بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼና እህቶቼ፣ የዛሬው የጠዋቱ መልእክቴ ኢንሻአላሁ ተዓላ በተለያዩ በተለይ ሰሞኑን በማነሳቸው ጉዳዮች ከፍቺ ጋራ ከጋብቻ ጋራ በተያያዙ አንዳንድ ከማነሳቸው ጥያቄዎች ወይም ከማነሳቸው ጉዳዮች ጋር ተያይዞ በጣም እየተደጋገመ ከብዙ እህቶቻችን በግል በተለያዩ እንዲሁም በኮሜንቶች በኩል በሚመጡት መልእክቶች የታዘብኩት ጉዳይ አለ። ይኸው ምንድነው? በጣም በጣም ብዙ እህቶቻችን፣ በጣም ብዙ ማለት እስካሁን እኔ ከሚደርሱኝ ጥያቄዎች በመነሳት ነውና የምናገረው፣ እኔ ከተጻፉልኝ ከሚመጡ ጥያቄዎች፣ ከሚደወሉት ስልኮችና በየአካባቢው ላይ ከሚታዩኝ ከሆኑ በጣም አሳሳቢ ከሆኑ ጉዳዮች አንዱ የወንዶች ወይም የባሎች በሚስት ላይ የሚያደርጉት ከሆነ ግፍ እና በደል አንዱ በተለያዩ ምክንያቶች በራሱ ችግር በራሱ ምክንያት ሚስቱ ፍቺ በምትጠይቅበት ወቅት እምቢ ማለት ነው። ይሄ አላህ Subhanahu Wa Ta'ala በቁርአን ላይ በግልጽ አስቀምጦታል። ወለን ተስተጢዑ አን ተዕዲሉ በይነ النساء ወለው ሐረስቱም ፈላ ተሚሉ ኩለል መይሊ እያለ ያስቀመጠው ማለት ነው። አንዳንድ ወንዶች በተለይ ከአገር ቤት በተለይ ገጠሩ አካባቢ ላይ ሚስቶቻቸውን በተለያየ ምክንያት ወደ ውጭ ሀገር ይልኳቸዋል። ስራ ሰርተው ብር እንዲልኩ ማለት ነው። ራሳቸው አግብተው ሲያበቁ ነገር ግን የነሱን ሐቅ መወጣት ግዴታ ሆኖባቸው እያለ አንድ ባል መጀመሪያ ባል የሚሆነው የቤት ኪራይ መክፈል ሲችል ወይም ደግሞ ቤት ሲኖረውና ሚስቱን ማኖር የሚችልበት አቅም ሲኖረው፣ ማብላት ማጠጣት እንደዚሁ ማልበስ ሲችል ነው። ከዛም ልጆች በሚወለዱበት ወቅት ልጆቹን ማሳደግ ሲችል ነው። ይሄ ነበረ አስሉ ዋጅቡ ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم ነው የሚለው። الرجال የሚለው የቁርአኑ አገባብ ራሱ ትንሽ ለየት ይላል። አዝኩር ከሚለው የተለየ ነው። አዝኩር ማለት ወንድ ጾታን ነው የሚያመለክተው። ግን አርሪጃል ማለት ግን ኃላፊነትን የሚወስድ በእኛ በአማርኛው ይሄ ወንድ ነው የምንለው አይነት ማለት ነው። እና ሁለቱ በጣም ይለያያሉ። ይሄ ኃላፊነቱን ለመውሰድ መጀመሪያ የተስማማ የተቀበለ የሚለው ነው። እና ይህንን አላህ Subhanahu Wa Ta'ala ከሴቶቹ ለየት የሚያደርገው ይሄ ነው ማለት ከሴቶች ለየት ያለ ባል የሚያደርገውና እሷን ሚስት የሚያደርጋት ባል መሆኑ በሚስት ላይ የሚገባውን በሱ ላይ ዋጅብ የሆነውን ሐቅ መወጣት መቻሉ ነው። ስለዚህ አንድ ሰው ባል ለመሆን ሲዘጋጅ መጀመሪያ አቅም አለው ወይ ተብሎ ይጠየቃል። ለዚህ ነው አላህ Subhanahu Wa Ta'ala ቁርአን ላይ ومن لم يستطع منكم طولا أن ينكح المحصنات فمما ملكت أيمانكم ይላል። ከናንተ ውስጥ ጋብቻን የማይችል የሆነ ሰው እንዲህ እንዲህ ያደርግ ብሎ አላህ Subhanahu Wa Ta'ala ሌላ ኦፕሽኖችን ይሰጠዋል። ወይም ደግሞ ምናልባት በሱ ስታንዳርድ ወይም ደግሞ በሱ አቅም ያሉ ሴቶችን ማግባት የማይችልበት ሁኔታዎች በሚፈጠርበት ወቅት ከዛ ምናልባት ለሱ የምትመጥነው የሆነች ሴትን በማንሳት ረገድ አላህ Subhanahu Wa Ta'ala ሱረቱ ኒሳ ላይ የሚያነሳው ጉዳይ አለ። ስለዚህ እስቲጣዓ የሚለው ነገር ወይ መቻል የሚለው ነገር ለጋብቻ ትልቁ ወሳኝ የሆነ ጥያቄ ነው። እና ብቻ በማንኛውም ሁኔታ ትዳር ይፈጸማል። ይሄንን እችላለሁ ብሎም ገብቶ ከዛ በኋላ አላህ Subhanahu Wa Ta'ala እንግዲህ ቀደሩ ሆኖ ምናልባት አቅም ሊያንሰው ይችላል። እና ሁልጊዜ በመጥፎ ነገር ኢንሻአላህ አናየውም። ለዚህ ነው አንዳንድ ወንድሞች በፍቅርም እንስበክ ይሉኛል። አዎ ፍቅርም አለው፣ ነገር ግን በጣም ስለበዛ ነው ይሄንን ያነሳሁት።
ያኔ ስለ መዋደድ ወይም ደግሞ ባልና ሚስቶች ያለውን ሐቅ በተመለከተ ሌሎችም ሌሎችም ብዙ ሰዎች የሚያነሷቸው ነገሮች አሉ። እኔ አንዳንዴ የማነሳቸው በጣም ከሚያጋጥሙኝና እህቶቻችን ላይ እንደዚሁም ደግሞ ቅርብ ወንድሞቻችን ላይ ከሚከሰተውና በየአካባቢው ከምናየው ነው። ወልዶ ከሚጠፋው፣ ልጁን ሳያይ ትቶ የሚሄደው፣ እንደዚሁም ደግሞ ሚስቱን ሳውዲና ዱባይ ምናምን ከላከ በኋላ እሷ ትልካለች፣ እሱ ቁጭ ብሎ ይቅማል። ግልጽ ነው። ወይም ሽሻውን ይጠባል፣ ልጆቹን እንኳን አያሳድግም። እንደገና ደግሞ አያፍርም። ለምሳሌ እኔ ካጋጠመኝና በጣም ወሳኝ ከሆነ አንድ በጣም ከገረመኝ ከሰሞኑ ጥያቄዎች አንዱ እንደውም ገንዘብ ልካለት በእሷ ገንዘብ አግብቷል። አስቡት፣ እሷ ልካለት እሷ በገዛችው ልብስ ወይም እሷ በላከችለት ብር ሌላ ሚስት አግብቶ ያቺን የሚያኖርበትም እሷ ናት የምትከፍለው ከውጭ ሆና ማለት ነው። ገብቷቸዋል። እና ይህንን አይነት ሁኔታዎች እየሰማን ዝም ማለት በእስልምና በጣም ይከብዳል፣ በጣም ይከብዳል። እንደ አንድ ሙስሊም፣ እንደ አንድ ምናልባትም አንዳንዴ አስተምራለሁ ብሎ ከሚነሱ ወንድሞች ማለት ነው። ስለዚህ ማንኛውም የዚህ አይነቶች ከባል በኩል በተለያዩ ሐቆች ጉድለት ኖሮ ሲያበቃ በዛ ጉድለት ላይ ደግሞ እንደገና ፍቺ ሴቶቹ በሚጠይቁበት ወቅት ወይም ደግሞ መለያየትን በሚፈልጉበት ወቅት ወንዶቹ አልፈልግም ወይም ደግሞ ኒካሁን አናወርድም የሚሉበት ሁኔታ ይከሰታል። ስለዚህ ለዚህ ነው መፍትሄ የምለውን ነገር የማነሳው። መጀመሪያ ወደ ችግሩና እንደዚሁም ችግሩን መቅረፊያ አንዳንድ ሀሳቦች ከማንሳቴ በፊት አንዳንድ ሊጠቅሙ የሚችሉ ብዬ የማስባቸው አንዳንድ ሀሳቦች አሉ። ከቁርአኑና ከሐዲሱ አላህ Subhanahu Wa Ta'ala ነቢዩ ሰለላሁ ዐለይሂ ወሰለም ካሳወቁን አንዳንድ ጉዳዮች ማለት ነው። እሱ ምንድነው? በእስልምና እንደምታውቁት አንድ ሴት በምታገባበት ወቅት ወልየል አምር ያስፈልጋታል ይባላል። ወልየል አምር ማለት ወይም ወልይ ያስፈልጋታል። ወልይ ማለት በአረብኛ ቃሉ ራሱ የሚያሳየው ምንድነው? በጣም ቅርብ የሆነና ለሷ ቅርብ የሆነና ሌላው ትርጉሙ ውስጡ ለእርሷ የሚከላከልላት ማለት ነው። ምክንያቱም አላህ Subhanahu Wa Ta'ala አልሙእሚኑና ወልሙእሚናቱ ባዕዱሁም አውሊያኡ ባዕድ ይላል። ለምሳሌ ሙእሚን ለሙእሚን አንዱ ለአንዱ ወልይ ነው ይላል። ምን ማለት ነው? ወይም አላህ Subhanahu Wa Ta'ala ፈኢን ተወለው ፈቁል ሐስቢ አላሁ ላ ኢላሃ ኢላ ሁ፣ ያኒ አላህ Subhanahu Wa Ta'ala ሐስቢ ነው፣ ሁወ الወልይ ኢነ ወልይ አላህ ይላል። አላህ ነው ለኔ ወልዬ ይላል። ምን ማለት ነው? መሸሻዬ፣ መጠጊያዬ፣ የሆነ ችግር ቢመጣብኝ ያንን ችግር ሊከላከልልኝ የሚችል ማለት ነው። ገብቷችኋል? ለዚህ ነው አላህ Subhanahu Wa Ta'ala ሱረቱ ኒሳ ላይ ራሱ ስለ ምስኪኖች፣ ضعيف፣ አንዳንድ ቦታ ላይ በደል የሚደርስባቸውን ሰዎች وما لكم لا تقاتلون في سبيل الله والمستضعفين من الرجال والنساء والولدان الذين يقولون ربنا أخرجنا من هذه القرية الظالم أهلها واجعل لنا وليا ይላሉ። يعني وليا ማለት ምን ማለት ነው? ለምንድነው አጋዥ የማታደርግልን ማለት ነው። ወልይ ማለት አጋዥ ማለት ነው። አንድ በደል በሚደርስበት ወቅት ያንን በደል የሚቋቋምልህ ተገን ማለት ነው። ስለዚህ ከዚህ ከቁርአኑ አንቀጽ እንደዚሁም ከነቢዩ ሰለላሁ ዐለይሂ ወሰለም ላ ኒካህ ኢላ ቢወልይ፣ ለምሳሌ ወልይ ከሌለ በስተቀረ ኒካህዋ ልክ አይደለም ምናምን የሚሉት የተለያዩ ሐዲሶች የሚያሳዩት አባት ብቻ ወይም ወንድም ብቻ ወይ ምናምን የሚለውን ብቻ አይደለም ትርጉም ልንወስድ የምንችለው። እነዚህ ሰዎች መጀመሪያ እኛን ወይም የሚስትየውን መብት ሊያስከብሩ የሚችሉበት አህዋል ላይ ናቸው ወይ? ገብቷቸዋል። ይሄ በጣም ሊጠየቅ የሚገባ ነገር ነው። ለምሳሌ አንድ አባት ገጠር ያለ ስልክ የሌለው፣ ገብቷቸዋል። ስልክ እንኳን የለውም ማለት ምንም ልትደርስበት አትችልም አባትየውን። እሷ ያለችው ሳዑዲ ወይ የመሳሰሉት ነው፣ በጣም ገጠር አካባቢ ያለው። እንደዛ በሚሆንበት ወቅት ለዚች ሴት የፍቃዱን ደረጃ ማለት የአባትነት አግብቻለሁ የሚለውን እንደዚሁም ፍቃዱን መቀበሏ ምንም ችግር የለውም። ነገር ግን ለሷ ግን ተገን ሊሆንላት የሚችልና ኒካህዋን በትክክል ሊጠባበቅላት የሚችል የሷን መብት ሊያስከብርላት የሚችል አካል ግን ፍርድ ቤት ነው። ስለዚህ ፍርድ ቤቱ ሸሪዓ ፍርድ ቤት ከሆነ ሸሪዓ ፍርድ ቤት በጣም ጥሩ ነው፣ አልሐምዱሊላህ። እንደዚሁም ደግሞ ሸሪዓ ፍርድ ቤት በሌለበት አካባቢ ላይ እዛው አገር ላይ ያለው ፍርድ ቤት ወይም ደግሞ እሱ ያ ፍርድ ቤቱ ከሌለ በአካባቢው ላይ እሱን ሊቆጣጠር የሚችል ሽማግሌዎች ሰብስባ ሰውየውን ምን ያህል ያውቁታል፣ እንደገና የሆነ ችግር በሚፈጠርበት ወቅት ከጎኗ ይቆማል አይቆምም የሚለውን ነገር የተጠናበት ሁኔታ መሆን አለበት። ስለዚህ እህቶቼ በተለይ በጣም አደራ የምላችሁ አሁን ላላገባችሁ እህቶቻችን በተለይ ወይም ደግሞ አዲስ ምናልባት ኒካህ እንደ አዲስ የምታስሩ ማለት በፍቺ ምክንያት ወይ በመሳሰሉት አዲስ በጋብቻ በምትመጡበት ወቅት ለምሳሌ እዚህ እኔ ባለሁበት በአሜሪካ አካባቢ አንድ መስጊድ ሄዳችሁ ለምሳሌ እዚህ አካባቢ እኔ ያለሁበት ቨርጂኒያ የሚባለው አካባቢ ነው፣ ዳሩል ሂጅራ ወይም ማስ እዚህ እኔ ያለሁበት መስጊድ ላይ ና መተ ኒካህ ሰርልኝ ቢሉ ሁለት ባልና ሚስቶች እኛ አናስርላቸውም። ለምን በሉኝ። ለምንድን ነው የማናስርላቸው? መንግስት በኋላ ላይ ሁለቱ መሃል አንድ ችግር ሲፈጠር እና አንዱ አንዳቸው ላይ የሆነ በደል ቢያደርስ እኛ ገብተን ማስተካከል አንችልም። ስለዚህ መንግስት ራሱ ምን አለ? መጀመሪያ ትዳሩን በፍርድ ቤት አድርገው ማምጣት አለባቸው። መጀመሪያ በፍርድ ቤት በኩል ኒካሁን አስራ ይዛ ከመጣች የዛኔ እኛ ደግሞ በኢስላማዊ የሆነው ኒካህ ወይም ደግሞ ይሄ የሰርቲፊኬቱን የሙስሊሞቹን ሰርቲፊኬት የሚለውን ልንሰጣት እንችላለን። ነገር ግን ኒካሁ በፍርድ ቤት በምታደርገው ኒካህ ትክክለኛ ማለት አላህ Subhanahu Wa Ta'ala ያዘዘውን ነገሮች ካሟላች፣ ለምሳሌ ሁለት ምስክር የሚለውን ካሟላች፣ ሁለተኛ ቃዲ የሚባለው ወይም ደግሞ እዛው ኒካሁን የሚያስርላት አካል ማለት ነው፣ ወልይ አልአምር ማለት ወይ አባቷም እንደዚሁም በጉዳዩ ላይ ይገባሉ፣ ወንድሟ የመሳሰሉት ቤተሰብ ማለት ነው፣ ጉዳዩን ማወቅ የሚለው ላይ ይሄ ሁሉ ከተሟላ በጣም ወሳኝ የሆነና ትልቁ ነጥብ እሷን ሊከላከልላት የሚችል አካል መኖሩ ነው እንጂ አባት ተብሎ ከዛ በኋላ የት እንደሆነ አይታወቅም፣ መቼ እንደሚገኝ አይታወቅም። የሆነ ነገር በደል ተደረገባት ሰውየውን መከታተል አይችልም፣ ማስቆም አይችልም ያንን በደል። በዚህ ጊዜ ያ ወልየል አምር መሆኑን ያደክመዋል፣ በጣም ያደክመዋል። ስለዚህ ወንድሞቼ እህቶቼ ለሁለታችሁም አንዳንድ ጊዜ ሚስትም አንዳንዴ አደገኛ የምትሆንበት ጊዜ አለ። ካገባሃት በኋላ ገንዘብን ልትወስድብህ የምትፈልጋለች። ካገባሃት በኋላ በተለያየ ተልካሻ ምክንያት ፍታኝ ብላ ንብረትን ተካፍላ መሄድ የምትፈልጋለች። ሌላም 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 ገብቷቸዋል። ስለዚህ በዚህ አይነቱ ሁኔታዎች ለሚፈጠሩ ችግሮች መፍትሄ የሚሆነው ተቀባይነት ያለው አንድ ምናልባት የሆነ ነገር ቢፈጠር ሊከላከልላችሁ የሚችል ፍርድ ቤት የሆነ ነገር ነው፣ ወይም ፖሊስ ያለው ነገሮችን ማስተካከል የሚችል ማስገደድ የሚችል የሆነ አካል ጋር ነው ሄዳችሁ ኒካህ ማሰር ያለባችሁ። ይሄ በሌለበት ጊዜና እንደው ኒካህ ማሰር አለብኝ ካላችሁ የመጨረሻው ሐል ነው ወደ መስጂዱ አንዳንድ መሻይኾች ጋር ምናምን ሄዳችሁ ማድረግ ያለባችሁ እንጂ በቀደም ምሳሌ እንደሰጠኋችሁ አንዱ በስልክ ሰጠሁሽ በይኝ ነፍሴን ምናምን ይላታል። ነፍሴን ሰጠሁሽ በይኝ ሁለት ደረሳ አስቀምጫለሁ አጠገቤ ጽፋለሁ። ከዛ በኋላ ሰላሙ አለይኩም። ከዛ በኋላ ሲፈልግ ይጠፋል፣ ሲፈልግ ያገባሻል፣ ሲፈልግ ሌላ ይደርባል፣ ሲፈልግ ሌላ ሲፈልግ ወልዶ ልጆቹን ሳያሳድግ ይሄዳል። እንደዚህ የሚባል ነገር የለም። ገብቷችኋል እህቶቼ? እና በዚህ ጉዳይ ላይ የመጀመሪያውን ኃላፊነት የምትወስዱት ከዚህ በኋላ ይሄን ንግግር የሰማችሁ እህቶቼ ራሳችሁ ናችሁ። ለዚህም ነው እኔ ማድረስ ያለብኝ ማስተላለፍ ያለብኝ። ወንዶቹ አልፈታም አሉ፣ ወንዶቹ ገንዘብ አልሰጥም አሉ፣ ወንድሙ እንደዚህ ወንዶቹ እንደዚህ ያረጉ ምናምን ብላችሁ በኋላ ላይ ከመክሰስ የመጀመሪያው ትልቁን እርምጃ ገና በፍቅር በአፍ ላይ ያላችሁ ይሁን ይሁን ብላችሁ ነገሮችን ከመተው ይልቅ በትክክሉ አላህ Subhanahu Wa Ta'ala ባደረገላችሁ መሰረት አላህ የሚለው ወአንኪሑል አያማ ለምሳሌ እንደዚሁም ወላ ቱንኪሑል ሙሽሪካቲ ሐታ ዩእሚና ወላ ቱንኪሑል ሙሽሪኪና ሐታ ዩእሚኑ። ቱንኪሑ ማለት ነው ኃላፊነቱን በወንዶች ላይ በእኛ በሙስሊሞቹ ላይ እየጣለው ነው። ለዚህ ነው እኔ የትም ቦታ ኒካህ ሰርልኝ በሚባልበት ወቅት እፈራለሁ። በፍጹም እሺ ብዬ ሄጄ አላት። ምክንያቱም አንድ ነገር መካከላቸው ቢፈጠር እኔ ኃላፊነቱን ልወስድ ነው ማለት ነው። ስለዚህ ያ በጣም የምወደው የማቀርበውና የማቀው በጣም የሚያከብረኝ መሆኑን የማቀው የሆነ ሰው ካልሆነ በስተቀር ኒካህ አላስርለትም። የሆነ ነገር ቢፈጠር እጁን ጠምዝዤ ይሄን ነገር ማድረግ አለብህ ብዬ ማስገደድ የምችልበት የሆነ አይነት ሰው ካልሆነ በስተቀር ኒካህ አላስርለትም። ግልጽ ነው እንጂ ኒካሁን በየመንደሩ በሁለት ደረሳ አድራሻ እንኳን የሌላቸው፣ አድራሻ ያልተጻፈበት፣ ወረቀት ያልተጻፈበት፣ ወረቀት መጻፍ በአሁኑ ሰዓት ለምን ያስፈልጋል? አላህ ቁርአን ላይ ይህንን ነገር በደንብ አስተምሮናል። ለምሳሌ ያ አዩሃ الذين آمنوا إذا تداينتم بدين إلى أجل مسمى فاكتبوه ይላል። ሌላው ቀርቶ 10 ብርና 20 ብር በምትበዳደሩበት ወቅት ያንን ብድር ጻፉት ይላል አላህ Subhanahu Wa Ta'ala። ሌላው ቀርቶ መጻፍ በማትችሉበት ወቅት መጻፍ የሚችል ሰው አምጡ፣ ያ የሚጽፈው ሰው ደግሞ አላህን ይፍራ ይላል። ከተቻለ ሁለት ምስክር ይኑርበት ይላል። ይሄ እንግዲህ በትንሹ በብር ደረጃ የምንዋዋለውን ውል ነው። ይሄ የሆነበት ምክንያት ምን ነው? ሰዎች ስለሚካካዱ ነው። ምናልባት ብዙ ሰዎች ጥሩ ሊሆኑ ይችላሉ፣ ግን በመካከላቸው ግን በጣም ደግሞ ሌሎች ብዙ አጭበርባሪዎች አሉ። ስለዚህ እነዛን አጭበርባሪዎች፣ እነዛን መንገድ የሚስቱትን፣ እነዛን ያልሆነ አካሄድ የሚሄዱትን ሰዎች ለመቆጣጠር ትክክለኛው መንገድ ህጋዊ የሆነ አካሄድ መሄድ ነው። ለዚህ ደግሞ ወሳኙ ትልቁ ነገር አላህ Subhanahu Wa Ta'ala በቁርአን ላይ በጠቆመን መሰረት ሁለት ምስክር ማስቀመጥ፣ ሁለተኛ ኃላፊነቱን ሊወስድ የሚችል ጠንካራ የሆነ የመንግስት አካል ጋራ ከሱ ጋራ መያያዝ ነው። ሸሪዓ ፍርድ ቤት አለ ኢትዮጵያ ለምታስሩ ሰዎች፣ በውክልናም ቢሆን ሸሪዓ ፍርድ ቤት አለ። በሸሪዓ ፍርድ ቤት ወረቀቱ ከጸናላችሁ ምናልባት ባልየው አልፈታም ቢል እንኳን ከዛ በኋላ ሁለተኛው መፍትሄውን እነግራችሁ ነው ኢንሻአላህ። ግን አሁን በዚህ ላይ መጀመሪያ እንስማማ። ሁላችሁም ማንኛውም ወንድም ይሁን ሴት የራሱን መብት ለማስከበር የእሷንም መብት ለማስከበር አላህ ቁርአን ላይ የጠቆመው፣ ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ያሳዩት የሁለቱንም መብት ሊያከብር የሚችልላቸው አካል ነው የሚባለው። ወልይ የሚባለው ያ ነው። ወልይ ማለት ያ ነው። አባት ብቻ አይደለም፣ ወይም ወንድም ወይም አጎት እንደዚህ የሚለው ብቻ አይደለም ልናስበው የሚገባው። እነዚህ ሰዎች ምን ያህል መብትሽን ሊያስከብሩልሽ ይችላሉ። ያንን በማይችሉበት ወቅት የግድ እነዛ ሰዎች ከምን ጋር ሊጠጉ ይገባል? ከፍርድ ቤት፣ ከቃዲ፣ ከተመሳሰሉት በየሀገሩ ላይ ባለው ህግ መሰረት ባለው አንድ ነገር ቢፈጠር ያንቺን መብት ሊያስከብርልሽ የሚችል፣ አንድ ነገር ቢፈጠር ያንተን መብት ሊያስከብርልህ በሚችልበት ሁኔታ ወደዛ አይነቱ አካል ጋራ ተጠግቶ ነው መሆን ያለበት። ከዛ በኋላ ወደ ሁለተኛው ነጥብ እመጣለሁ። ብዙ ወንድሞች የራሳቸውን ሐቅ መወጣት ሲያቀታቸው የመሸሽ አማራጭን ይወስዳሉ። መሸሽ ብቻ አይደለም፣ ከሸሹ በኋላም ደግሞ አንድ ካጋጠመኝ አጋጣሚዎች እና በጣም በጥያቄዎች ከሚበዙት አንዱ ቅድም ያልኳችሁ አለ፣ ራሱ የሚያገባ በሰው ብር ማለት በሚስቱ ብር ማለት ነው የሚኖር፣ ያውም በጥሩ መልኩ አይደለም የሚኖረው፣ በሱሰኝነት በምናምን ነው የሚኖረው። አንድ ይሄ ነው። እንግዲህ እነዛ አረብ ሀገር ሄደው እየተቃጠሉ በጣም ብዙ ብር ያኔ ለነሱ ይገብራሉ። ልጆቻቸውንም በሰላም አያድጉላቸውም ወይም ልጆቻቸውን በስነ ስርዓቱ አያሳድጉላቸውም፣ ገንዘባቸውንም ያጠፉባቸዋል። ያ ብቻ አይደለም። አንዳንዱ አልፈታም የሚልበት ምክንያት ምንድነው? ገንዘብ እንድትሰጠው ነው። ለምሳሌ ሰሞኑን አንዲት ሴት ኹልዕ የሚባል አለ፣ ማለት አንቺ እኔን ለመፍታት እንድፈታሽ የምትፈልጊ ከሆነ የሚከፈል ብር አለ ክፈይኝ ብሎ አንዱ አስከፍሏታል። ብዙ ብር ካስከፈላት በኋላ እንደገና ወዲያው መለስኩሽ አላት። አስቡት፣ ጨዋታ ነው። መለስኩሽ ይላትና እንደገና ስለመለስኩሽ አሁንም ኒካህ አለብሽ ይላታል። ከዛ ትንሽ ቆይቶ ያንን ብር ካጠፋው በኋላ እንደገና ደግሞ አሁንም ደውሎ አሁንም ኒካህሽ እንዲወርድልሽ ከፈለግሽ አለበለዛ ምናምን እያለ የእንደዚህ አይነት አጭበርባሪ ወንበዴ ዱርዬ በሉት የዚህ አይነቱ ሰው ሲያጋጥመን ምንድነው ማድረግ የምንችለው? በመጀመሪያ አንዲት ሴት በዚህ አይነት መልኩ በጣም አስቸጋሪ የሆነ ባል ከገጠማት ምንድነው ማድረግ ያለባት? መጀመሪያ ኒካህዋን አውርድልኝ ብላ መጠየቅ ትችላለች። ሸርዓን በጣም ትችላለች። እንኳን በዚህ አይደለም አላማረኝም በቃ ሰውየው ችግር አለበት ብላ የተለያዩ proof ኦች ካሏት ማስረጃ ካላትና ያ ሰው በእርግጥ ችግር ካለበት ያንን አልፈልግም ብላ መጠየቅ ትችላለች። በእስልምና ሸርዓን ይፈቀድላታል። ያኔ ነቢዩ ጋር ሰለላሁ ዐለይሂ ወሰለም በሪራ የምትባለው ሴት መታ ያ ረሱላላህ ይሄን ሰውዬ አልፈልገውም አለች። በቃ ዲኑን ወደዋለሁኝ፣ ሁሉ ነገር ጥሩ ነው፣ ግን እኔ እሱን ከሱ ጋር አብሬ በመኖር የሱን ትዕዛዝ የማከብር ሰው ስላልሆንኩኝ ስለማልወደው በሱ ምክንያት አንድ ችግር እንዲፈጠር አልፈልግም፣ አላህ እንዲጠላኝ አልፈልግም። ስለዚህ አለያዩኝ አለች። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አተሩዲነ ለሁ ሐዲቀተሁ ነው ያሏት። የሰጣትን ስጦታ ለምሳሌ ምንድነው ስሙ የሰጣት መህር ካለ፣ የሰጣት ስጦታ ተለቅ ያለ ስጦታ ካለ ያንን ስጦታ ትመልስለት ብቻ ነው የሚለው። ከዛ በኋላ መፈታት ትችላለች። ይሄ ኹልዕ ይባላል። ኹልዕ ማለት ረጃዕቱ ማለት አይችልም። አንድ ሴት በዚህ አይነት መልኩ ከወጣች ከዛ በኋላ የራሷ ፍቃድ ነው፣ ልክ እንደ አዲስ ነው ኒካህ መጠየቅ የሚችለው። ስለዚህ እሷ ከፈለገች ትመለሳለች፣ ካልፈለገች ግን አትመለስም። ስለዚህ ረጃዕቱ የሚባል ነገር በዚህ ጉዳይ ላይ ራሱ አይኖርም። መጀመሪያው ነው። ረጃዕቱ የሚባልበት ምን አይነት ነው? ገና የአንደኛው ፍቺ ቤት ውስጥ ሳይወጡ 3 ወር ባለው ጊዜ ውስጥ መመለስ ይችላል። በዚህ ጉዳይ ላይ ያው ትላንትና ስለ ጠላቅ በማወራበት ወቅት የተናገርኩ ስለሆነ ኢንሻአላህ ብዙ አልደግመውም። ስለዚህ በኹልዕ ወይም ደግሞ በገንዘብ ከፍላ ወይም ደግሞ ራሷን የሰጣትን ስጦታ አልፈልግም ብላ ከሐቋ ተናዙል አድርጋ ወይም ራሷን አግልላ የወጣች የሆነች ሴት መመለስ አይችልም። እሱ መልሼሻለሁ ብሎ ማስገደድ አይችልም። ከተስማሙና እንደገና ኒካህ አድርገው ምናምን ይሄ ሌላ ታሪክ ነው። ይሄ አንድ ነው። ከዚህ ውጪ ወንድሞቼ እህቶቼ፣ አሁንም ከተለያዩ አስተያየቶቻችሁ ማየው እኔ አሁንም የፍቺን ወይም ደግሞ ሴቶቹን ወንዶቹ ላይ የማነሳሳት ስራ አይደለም እየሰራው ያለሁት። ግን በጣም ብዙ አህዋል ስላለ ያ ግዴታ መፍትሄ ሊያገኝ ይገባዋል። ገብቷችኋል? ያ መፍትሄ ሊያገኝ ይገባዋል። ብዙ ጊዜ ሌላው ቀርቶ እስልምናውን እናውቃለን የሚሉ እንደ ደረስነት የሚያደርጋቸው አንዳንድ ሐዲስ እየጠቀሱ የሚያምታቱ ሰዎች አሉ። ሴቶቻችንን በጭንቅላታቸው የሚጫወቱባቸው ማለት ነው። አያቁም ብለው ትንሽ ሁለት አረብኛ ምናምን ጥለው ኪታብ እንደቀራ አድርጎ ራሱን ቅድም ያልኳችሁ ራስሽን ስጭኝ በሚለው ይበቃል ብሎ ምንድነው ልዩነቱ? መንገድ ላይ ቆማ ይኸው ራሴን ሰጥቻለሁ ከምትለውና ገንዘብ ተከፍሏት ከምትወጣዋ ሴት ጋራ ምንድነው ልዩነቱ? እሱ ስልክ ደውሎ ራስሽን ስጭኝ በይኝ ይላትና ሰጠው ስትለው ከዛ በኋላ አብሯት ይተኛል። ይሄ እንግዲህ ደረሳ ነኝ ባይ ነው ይሄንን የሚለው እሚላት ደውላልኝ የምትነግረኝ ደረሳ ነኝ ሼኾችን ስም እየጠራ የነሱ ጓደኛ ነኝ ብሎ ነው እንደዚህ የሚያደርጋት ማለት ነው። ገብቷችኋል? ስለዚህ እንዲህ አይነቶች አጭበርባሪዎች እንደዚህ አይነት በጣም ብዙ አወናባጆች ስላሉ በዚህ ጉዳይ ላይ መናገር ግድ ይለናል፣ ግድ ይለናል። እና ወንድሞቼ እህቶቼ፣ ወደ መጨረሻ ወደ ሐሳቡ ስመጣ አንድ ሴት በተለያዩ ምክንያቶች ከባሏ ጋር መስማማት ሳትችል ስትቀር ፍቺ መጠየቅ መብቷ ነው። ያንን ፍቺውን እምቢ ካለ አልፈታም ካለ ሌላ መፍትሄ አለ። መፍትሄው ምንድነው? ፍርድ ቤት መሄድ ነው። ሸሪዓ ፍርድ ቤት ትሄዳለች። እንደዚህ እንደዚህ ባሌ አልፈታም አለኝ ትላለች። ይደውሉለታል፣ ይጠሩታል። እምቢ ካለ ቃዲው ራሱ ይፈታታል። ስለዚህ በዚህ አይነት መልኩ መገላገል ትችላለች ማለት ነው። እንደዚሁም ደግሞ በዚህ መልኩ ቃዲ ምናምን የሌለበት አካባቢ ላይ አሁንም በሽማግሌ መሞከር አለባት። በጣም ነገሮች ሁሉ ከጠበበባት ፍርድ ቤት ትሄድ። በሀገሩ ላይ ባለው ፍርድ ቤት ሄዳ ይሄንን ከአንዳንድ ወንድሞቻችን አይ ከሸሪዓው ጋር ይጋጫል፣ ወደ እስልምና ያልሆነ ሸሪዓ ቤት ሄድ እና ምን ትሁን፣ መፍትሄ ነው ማምጣት ያለብን። እና በእስልምናችን ፍርድ ቤቶች ሄዳ መፋረዷ ለሷ ያልሆነ ሐቅ ከወሰደች ነው ከእስልምናው አፈነገጠች ወይም ደግሞ የእስልምናውን ሸሪዓውን ጣሰች የሚባለው እንጂ ሄዳ የሚፈረድላት ነገር ትክክል ከሆነ ያ የሚፈርድላት ፖሊስ ሙስሊም ባይሆንም እንኳን ነገር ግን የፈረደላት ነገር ትክክል ከሆነ ኢንሻአላህ ችግር የለውም። ምክንያቱም አማራጭ ስለሌላት ነው። ገብቷችኋል? አማራጭ የላትም። ያ አማራጭ ባላት ጊዜ ግን የምትሄድበት አማራጮች ባሉበትና ትክክለኛው አላህን Subhanahu Wa Ta'ala የሚፈሩ የሆኑ አካሎች ህጓን በሚያስከብርላት ጊዜ ሄዳ በዛ መልኩ ማስፈጸም ትችላለች ማለት ነው። ግልጽ ነው ኢንሻአላህ። እንግዲህ ይህንን ካልኩኝ በምትለያይበት ወቅት ወይም ደግሞ ይህንን እርምጃዎች በምትወስድበት ወቅት ትወቀው ሴቷም ማለት ነው አደራ የምለው አላህ Subhanahu Wa Ta'ala በማንኛውም መልኩ ያለ በቂ ምክንያት አንዲት ሴት ባሏን ወይም ባል ሚስቱን ዝም ብለው መፍታት የለባቸውም። ይሄ የሰይጣን ስራ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በነገሩን ሐዲስ ላይ ምን ይላሉ? ኢነ ኢብሊሰ የضዑ ዐርሸሁ ዐለል ማእ አሉ። ኢብሊስ ዋናው የሰይጣኖች አለቃ ዙፋኑን ባህር ላይ አስቀምጧል አሉ። ከዛ ثم يبعث سراياه አሉ። ከዛ በኋላ የእርሱን ተከታዮች፣ አገልጋዮች፣ ወታደሮቹን ወደ ህዝቦቹ ይልካል አሉ። ትናንሾቹን ሸያጢኖች ማለት ነው። የሰው ሸይጣንም እንደዚሁም ደግሞ የጂን ሸይጣኖችን ይልካቸዋል። ከዛ በኋላ ምንድነው የሚያደርጉት? ሁሉም ሄደው የቻሉትን ያህል ሰዎችን ማጥመም ነው ስራቸው። ሰዎችን ማበላሸት ነው ስራቸው። እና ሁሉም የሚችሉትን ሰዎችን ሄደው አጥምመው አበላሽተው ይመጣሉ ወደሱ አሉ። ከዛ ከተመለሱ በኋላ ይጠይቃቸዋል። አንተ ምን አረክ፣ አንተ ምን አረክ ብሎ ይጠይቃቸዋል። እና ኢብሊስ አንዱ ይመጣና ምን ይለዋል? እንደዚህ እገሌን ሰላት አስተውኩት፣ ما فعلت شيئا ይላል። ምንም አላረክም አንተ ይለዋል። አንተ እንዲህ ያደረኩኝ፣ ما فعلت شيئا ምንም አላረክም የመሳሰሉት። ግን አንዱ መጥቶ ከሸይጣኖቹ መካከል ፈረቅቱ በይነሁ ወበይነ امرأته፣ በሱና በሚስቱ መካከል ግን ልዩነት ፈጠርኩኝ፣ እናም አለያየኋቸው፣ ባልና ሚስትን አለያየሁ ብሎ ሲለው ኒዕመ ማ ፈዓልተ ይለዋል አሉ። ይሄ በጣም በጣም ቆንጆ ወሳኝ ትልቅ ነገር ሰራ ይለውና ፈዩድኒህ ሚንሁ አሉ ነቢ ስ በጣም ያቀርበዋል፣ ያቅፈዋል፣ እናም የራሱ ያደርገዋል ይላል፣ ይሸልመዋል። ስለዚህ ከሁሉም ነገር በጣም አሰቃቂውና ጥሩ ያልሆነው ነገር ሁለት ባልና ሚስቶች ከሚኖሩበት ቤት መለያየት ነው። በጣም ጥሩ ያልሆነ ነገር ነው። የኢብሊስ ስራ ነው። ግን ይሄ በተለይም ልጆች በሚኖሩበት ወቅት፣ በተለይም ምክንያታቸው ተልካሻ በሚሆንበት ወቅት በጣም ከባድ ነው። ነገር ግን አላህ ስብሓነሁ ወተዓላ ይህንን ባስተማረበት ሁኔታ፣ ይህንን በነቢዩም ሰለላሁ ዐለይሂ ወሰለም ባስተማረበት ሁኔታ እንደዛው አላህ ቁርአን ላይ ወኢን امرأة خافت من بعلها نشوزا أو إعراضا فلا جناح عليهما أن يصلحا بينهما صلحا ይላል አላህ ሱረቱ ኒሳ ላይ። አንዲት ሴት ባሏ ትዕቢት ከተሰማው፣ ይሄ ንሹዝ ማለት እንደዚህ ካበጠ ማለት ነው። ማለት በቃ ለሷ ምንም ክብር ከሌለው፣ ለሷ ምንም ፍቅር ከሌለው፣ ቅድም ባልኩት ሁኔታ አላህ Subhanahu Wa Ta'ala ወለን ተስተጢዑ አን ተዕዲሉ በይነ ኒሳ፣ አንዳንዴ ሁለት ያገባና ሁለት ሴቶችን እኩል መውደድ አትችሉም ብሏል አላህ Subhanahu Wa Ta'ala። ቢሆንም ግን ይላል፣ ቢሆንም ፈላ ተሚሉ ኩለል መይሊ፣ አንዷ ጋራ ጥቅልል ብላችሁ አትግቡ። ፈተዘሩሃ ከልሙዓለቃ፣ አንዷን እንደ ተንጠለጠለች አርጋችሁ አትተዋት ይላል። ይሄ ቁርአን ነው። ይህንን በሚያደርግ ሰው አላህ ምንድነው የሚለን? ኻፈት ሚን ባዕሊሃ ንሹዘን፣ ባሏን በዚህ አይነት መልኩ የሷን ሐቅ መወጣት የማይችል መሆኑን ባረጋገጠች ጊዜና እንደዚሁም ለሌላ ሴት ያለው ፍቅር የተሻለ መሆኑን ባረጋገጠች ጊዜ፣ ልቡ ውጪ ውጪ እንዳለ ካረጋገጠች፣ ምንም ለሷ ክብር የሌለው እንደሆነ ካረጋገጠች፣ የዛን ጊዜ አን ዩስሊሐ በይነሁማ ሱልሓ፣ ይሄን ነገር ለማስተካከል ጥረት ማድረግ አለባት ይላል። ይሄ ማለት ወደ ቃዲ መሄድ አለባት፣ ወደ ሽማግሌዎች መሄድ አለባት፣ ወደ ቤተሰቦች መሄድ አለባት። ይሄንን ማድረግ አለባት ማለት ነው። ዲኑ የሚያዘን ይሄንን ነው። ከዛ በኋላ ይሄንን አድርጋ በተቻለ መጠን ይሄ ነገር በሚፈጠርበት ወቅት ምን ይላል አላህ Subhanahu Wa Ta'ala? ወኡሕዲረት الأንفስ الشح ይላል። ያኒ በሁለቱም በባልና ሚስት መካከል እንዲህ አይነት የመጋተት ነገር በሚፈጠርበት ወቅት ሁለቱም አንዱ አንዱን ለገንዘብ ለመስረቅ ወይም ያንዱ አንዱን ገንዘብ መመኘት በጣም ይበዛል። እና በተቻለ መጠን ይሄም እሷም ቦጭቃ ለመሄድ ነው የሚፈልጉት። ይሄ ነው የሚሆነው። አብረው በሰላም እንደኖሩ ራሱ አይታሰብም። በጣም ነው የሚገርመው። አንድ ባልና ሚስቶች ልዩነት ሲፈጠር ሁለቱም ሌላ አይነት ሰው ይሆናሉ። ስለዚህ ይሄንን ወኡሕዲረት الأንفስ الشح ካለ በኋላ ወአን ትሕሲኑ፣ አላህ ግን ኢሕሳን ብታረጉ ወይም ቱስሊሑ ይላል በሁለተኛው አያት ላይ፣ ብትታረቁና ሰላም ብታወርዱ የተሻለ ነው ይላል። ግን ይሄ ሁሉ ካልተሳካ ግን ምን ይላል በጨረሻው? ወኢን የተፈረቃ ዩግኒ ላሁ ኩለን ሚን ሰዓቲህ። ግን ሁሉም ካልተሳካና ነገሮች ካልበጁ ከዛ በኋላ ሁለቱም ቢለያዩ አላህ ሁለቱንም የራሳቸውን ጊና ወይም ሀብት አላህ ይሰጣቸዋል ይላል። አላህ አለላቸው፣ አላህ ያስቀመጠላቸው ነገር አለ። ስለዚህ ባልም እሱ ከፈታችው ወይም ከሱ ጋር ከተለያየች ሁሉ ነገር የሚጨልምበት አድርጎ ሊያስብ አይገባም። እንደዛው ሴቷም እሷን ከፈታት እሷ ሁሉ ነገሯ የሚጨልምባት አድርጋ ልታስበው አይገባም ኢንሻአላሁ ተዓላ። ስለዚህ ወንድሞቼ እህቶቼ፣ በተቻለ መጠን በተለይ እንዲህ አይነቱን ውይይቶች በምናደርግበት ወቅት ሀሳባችሁን የሚሰርቅ የሆነ comment ኦች ምናምን በመሰጣጠት ባትረባበሹ ደስ ይለኝ ነበረ። ነገር ግን ለማንኛውም መልእክቴ ደርሷል ኢንሻአላህ ብዬ አስባለሁኝ። ሁላችሁንም ኸይር እመኝላችኋለሁ። ለሁላችንም አላህ Subhanahu Wa Ta'ala ኸይር ያድርግልን። ትዳራችንን ህይወታችንን በሙሉ አላህ Subhanahu Wa Ta'ala ያሳምርልን። ምናልባት ያልተመቹን የሆኑ ትዳሮችን አላህ Subhanahu Wa Ta'ala ምቾት ያድርግባቸው። እንደዚሁም ደግሞ አላህ Subhanahu Wa Ta'ala ምናልባት በሁለት ባልና ሚስቶች መካከል መለያየት የሚባለውን ነገር ጽፎባቸው ከሆነና መለያየታቸው ግድ ከሆነ ደግሞ ሳይበዳደሉ አንዳቸው አንዳቸውን ምንም አይነት በደል ሳያደርሱ አላህ Subhanahu Wa Ta'ala በፈቀደው በቁርአኑ በሐዲሱ መሰረት እንዲለያዩ አላህ Subhanahu Wa Ta'ala ያደርጋቸው። ለሁሉም ከዛ በኋላ አላህ Subhanahu Wa Ta'ala ኸይሩን ይስጣቸው። እናም አደራ አላህን Subhanahu Wa Ta'ala ልንፈራ ይገባል። በዚህ ርዕስ ላይ ወንዶች የተለያየ በተለይ ዲን አለን የምንል ሰዎች፣ በተለይ ትንሽ ሸሪዓው እናውቃለን የምንል ሰዎች በተለያዩ የማጭበርበሪያ ቃላቶች ሴቶችን ገንዘባቸውን ለመውሰድ ሲባል፣ እንደዚሁም እነርሱን አፍኖ የራሳችንን ስሜት ብቻ ለማራገብ ሲባል፣ የተለያዩ ጥቅማ ጥቅሞችን ከሴቶቹ ጀርባ ለማግኘት ሲባል በተለያዩ ሐዲሶች በተለያዩ የቁርአን አያቶች ባናጭበረብራቸው መልካም ነው። ምክንያቱም አላህ Subhanahu Wa Ta'ala ያንን አይነት መንገድ አልከፈተልንም። ለሁሉም ሁሉንም እኩል ነው ያስቀመጠው። ልክ ሴቷን አላህ Subhanahu Wa Ta'ala ወይን امرأة الله سبحانه فالصالحات قانتات حافظات للغيب بما حفظ الله واللاتي تخافون نشوزهن ሴቶቹ ከእናንተ ትእዛዝ ሲወጡ ብሎ አላህ ቁርአን ላይ እንዳስቀመጠው እንደዛ ወኢን امرأة خافت من بعلها نشوزا እዛው ሱረቱ ኒሳ ላይ ማለት እንደዛው ሴቷን ደግሞ ሐቋን ያልጠበቀ ወንድ ሲያጋጥማት ይላል። ስለዚህ አላህ Subhanahu Wa Ta'ala እኩል ነው የፈጠረን። ሚን ነፍሲን ዋሂዳ ብሎ ነው የጀመረው። በተለይ ሱረቱ ኒሳ ላይ የመጨረሻ መደምደሚያ የማደርገው በዚህ ንግግሬ አላህ Subhanahu Wa Ta'ala ኢነሁ ካነ ሑበን ከቢራ ነው የሚለው። እናንተ ሰዎች ሆይ አላህን ፍሩ፣ ከአንድ ነፍስ ነው የፈጠርኳችሁ። በተለይ ከሴቶች ጋር የተያያዘ በደልን አትፈጽሙ። በተለይ ከሴቶች ጋር የተያያዘ በደል ስትፈጽም በዛውም ልጆች ምናምን አሉ፣ የልጆችንም በደል ልታመጣ ነው፣ ልጆችም ይበደላሉ በዚህ ምክንያት። ስለዚህ ይሄን የሚያደርግ ወንድ አላህ ቁርአን ላይ እንዳለው ኢነሁ ካነ ሑበን ከቢራ ነው የሚለው፣ ጦስ አለበት ነው የሚለው። አላህ ጦስ ያመጣበታል። ስለዚህ የሚቀጥለው ጋብቻው ላይ አንዳንዴ መከራና ስቃይ የበዛበት ያደርግበታል እዚህ ምድር ላይ ማለት ነው። ወይም ደግሞ ራሱ ህይወቱ ላይ miserable ወይም የማይረባ ሰው እንዲሆን ያደርገዋል። ይሄ የአላህ Subhanahu Wa Ta'ala ጉዳይ ነው። አላህ ነው ቁርአኑ ላይ ያስቀመጠው። ኢነሁ ካነ ሑበን ከቢራ ማለት በውስጡ በጣም የሆነ ትልቅ የሆነ ጦስ ያለበት ነው ማለት ነው። ስለዚህ ጦስ አለበት ጉዳዩ። ጦስ ማለት አንድ ነገርን በማድረግህ የተነሳ በዛ ምክንያት ላይ የተነሳ አላህ Subhanahu Wa Ta'ala ሊያመጣው የሚችለው ቅጣት ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ይጠብቀን። አላህ Subhanahu Wa Ta'ala ሁላችንንም ትክክለኛውን መንገድ ይምራን። ጥያቄዎች እንዳላችሁ ኢንሻአላህ ይሰማኛል። ብዙ ጥያቄዎች የጠየቃችሁ ልትኖሩ ትችላላችሁ። ኢንሻአላህ በግል በውስጥ በተለያዩ መስመሮች ኢንሻአላህ ልንገናኝ እንችላለን። ስለዚህ ጥያቄዎቻችሁን ኢንሻአላህ በዛ መልኩ መልስላችኋለሁ። ሌላው እዚሁ ላይ የተጠየቅኩትን የምመልሰው በአሜሪካ ሰዓት በእኛ አሁን አሜሪካ ሰዓት እኔ ያለሁበት አካባቢ ማለት ነው። ምክንያቱም አሜሪካ ውስጥም ራቅ ያሉ ቦታዎች ላይ ሰዓት ስለሚለያይ ማለት ነው። በዋሽንግተን ዲሲ አቆጣጠር አሁን 9 ሰዓት ከ10 ነው ማለት ጠዋት ማለት ነው። ጠዋት በእናንተ አቆጣጠር 3 ሰዓት ከ10 እንደምትሉት ማለት ነው። 9 ከ10 AM ነው አሁን። ስለዚህ ከዚህ ሰዓት አንድ ሰዓት ወደ ኋላ ቀደም ብሎ ኢንሻአላህ ማለት 8 በሚጀምር ሁኔታ በእኛ ማለት ነው ዘወትር ቅዳሜና እሁድ የጥያቄና መልስ ፕሮግራም አለን። ዘወትር ኢንሻአላህ ቅዳሜና እሁድ 8 ላይ የሚጀምር ማለት 8 ሰዓት በእኛ ማለት ነው። በዚህ በእንትን አቆጣጠር በዋሽንግተን ዲሲ አካባቢ አቆጣጠር ከጠዋቱ ኢንሻአላህ 3 ሰዓት በእኛ ማለት ነው። በእናንተ ማለት በኢትዮጵያ አቆጣጠር 4 ሰዓት ከ10 ማለት ነው። ማለት ከዓስር በኋላ ማለት ነው። በእናንተ 10 ሰዓት ከ10 ከዓስር በኋላ በምትሉት ሰዓት ማለት ነው። ኢንሻአላህ በዛ ሰዓት ላይ እንገናኝ። ቅዳሜና እሁድ ጥያቄዎቻችሁን ሰብስቤ መልስላችኋለሁ። በመሃል በጣም በጣም እንትን ካለ ማለት ወሳኝ የሆነና አሁን መመለስ አለበት ብላችሁ የምታስቡት ጥያቄ ካለ ስልኬን ተናግሬ ያለሁኝ፣ አሁንም እደግመዋለሁኝ። 001 404 494 6234 በሚለው ስልክ በኢሞ፣ በዋትሳፕ፣ በቫይበር፣ በቴሌግራም በሁሉም በዚሁ ቁጥር ኢንሻአላህ መምጣት ትችላላችሁ። በዛ መሰረት ተገናኝተን ኢንሻአላህ ልናወራ እንችላለን። ወሰሊላሁም ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ።